ተመልካቾቻችን፣ አሁን የምንገኘው በመቄዶንያ በጎ አድራጎት ማህበር እዛ ተገኝቻለሁ። ብዙ ነገሮች እናያለን። ስለ መቄዶንያ በጎ አድራጎት ማህበር እውነት የማታውቁት ይበዛል። አብራችሁን ታያላችሁ። የዛሬው ተወዳዳሪዎቻችን በጣም ለየት ያሉ ናቸው። መቄዶንያን ለመርዳት 8161 ላይ OK ብለው text ያድርጉ። ሰው ለመርዳት ሰው መሆን በቂ ነው። በምንችለው አቅም ሁላ ከመቄዶንያ ጎን መቆም አለን። ከአፍታ ቆይታ በኋላ ተወዳዳሪዎችን ይዤ እመጣለሁ። አመሰግናለሁ። ውድ ተመልካቾቻችን፣ ድንቅ ሀገር በድንቅ ሁኔታ እንደቀጠለ ነው። ልዩ ተወዳዳሪዎቻችን ጋር አሁን እንተዋወቃለን። ከዛም ወደ ውድድሩ ሕግና ደንብ እንሄዳለን። ከዚህ ልጀምር፣ ከዚህ ልጀምር፣ ከየት ልጀምር?
ከዚህ ጀምር።
ከወገን ልጀምር።
ከደራሽ ነው።
ለወገንስ ማን ነው የሚደርሰው ብዬ ከደራሽ ጀመርኩ።
አዎ።
ደራሾች እንዴት ናችሁ?
አለን።
ደህና ናችሁ?
አለን።
ስማችሁን፣ የግል ስማችሁ?
እሺ፣ አህመድ እባላለሁ። በ social media ስሜ አህሙ ዲያስፖራ እባላለሁ። ሀገር ውስጥ አለው የሚባል ዲያስፖራ ነኝ።
አዎ፣ የሀገር ውስጥ ዋና ዲያስፖራችን ነው። አሙ ቲክቶኩ ላይ በደንብ እናውቃለን። Almost ከ800 ሺህ በላይ follower አፍርተህልናል። ማህበራዊ ሚዲያዎችን ለበጎ ተግባር ከሚጠቀሙ ወጣቶች መሀል አንዱ ነህ።
እሺ፣ እኔ ሪም እባላለሁ።
ሪም ትባላለች። ሪምና አሙን በጥሩ ነገር እናውቃቸዋለን። እናንተስ ምን ያክል ማህበራዊ ሚዲያን ለበጎ ነገር ተጠቅማችኋል? እኛ ማህበራዊ ሚዲያን ለበጎ ነገር ተጠቅመን ሀገርን ወገንን እናስባለን። በምንወደው በመቄዶንያ በጎ አድራጎት ማህበር ግቢ ውስጥ እንገኛለን። ወደ እናንተ ልምጣ።
ስሜ አላዛር ይባላል።
አሉ።
በሚዲያ ስሜ ሚስተር ጊፍት፣ እንዲሁም ደግሞ በዩቱብ መድኃኒት ቲዩብ ይባላል። ከ900,000 በላይ ተከታዮች አሉ። በዩቱብ ደግሞ already ወደ 200,000 ተከታዮች አሉ። ይህን ይመስላል እንግዲህ።
በጣም አመሰግናለሁ። በጣም በተለይ ከማዘሯ ጋር በምትሰራው ጥሩ ነገር አያለሁ። ያበርክትልህ ቆንጆ ነገር። ማዘርንም እድሜ ይስጥልህ።
አሜን አሜን።
የሁላችንንም ማዘሮች እድሜያቸውን ይስጥልን።
አሜን።
ወደ አንቺ ልምጣ። እንዴት ነው?
አለሁ። ጽናት እባላለሁኝ። በ social media ስሜ ቬነስ።
ቬነስ።
TikToker ነኝ ለጊዜው።
TikToker። አንዳንድ ጊዜ ከናፒ ጋር አይሻለሁ አይደል? ልክ ነህ?
አዎ።
ልክ ነህ?
የስራ ባልደረባዬ።
ባልደረባ። አዎ። ናፒ ሲባል እኔኛው ናፒ አይደለሁም። ውድ ተመልካቾቻችን፣ ድንቅ ሀገር በድንቅ ሁኔታ እንደቀጠለ ነው። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቲቪ የመዝናኛ ቻናል ከቦና ፊልም ፕሮዳክሽን ጋር በመተባበር ዘውትር ቅዳሜ 10 ሰዓት ላይ የምናደርስላችሁ ድንቁ ፕሮግራማችን እንደቀጠለ ነው። ሚኒ፣ እንደምን አለ?
እግዚአብሔር ይመስገን። ሰላም ደህና ነኝ፣ እግዚአብሔር ይመስገን።
ጤናህ እንዴት ነው? እንግዲህ ስላንተ እንደ አዲስ ለህዝቡ መናገር አንተን የማያውቅ እውነት ለመናገር በፍጹም የለምና ሰላም እንዴት ነው? ጤና፣ ከጤና ልጀምርልህ።
ደህና ነኝ፣ እግዚአብሔር ይመስገን። ሰላም ሰላም ነው፣ እግዚአብሔር ይመስገን።
ሁሉ ሰላም ነው? እሺ እኔ ጌታ፣ አሁን ላይ መቄዶንያ ያለበትን አንዳንድ ነገሮች ምን ላይ ነው ያለው፣ ፎቃችንስ ምን ላይ ነው ከሚለው እንጀምር። ብዙ ሀሳብ አለን፣ ከሱ እንጀምር።
እሺ ናፖሊዮን፣ በጣም አመሰግናለሁ። እዚህ ማዕከላችን ረጅም ሰዓት ወስደህ እኛን ለማገዝ ለምታደርገው ጥረት በጣም አመሰግናለሁ። እንግዲህ የፎቅ 4 ዓመቱ ነው ከተጀመረ። ግን ስራዎች ብዙ የሚቀሩት እቃዎች አሉ። ባለፈው በዶንኪ ቲዩብ እሼን እያመሰገንኩኝ በጣም በርና መስኮት ለፎቅ የሚሆን ተዘጋጅቶ ቀርቦልናል። ነገር ግን finishing በጣም expensive ነው። ከበርና መስኮት ውጪ ለምሳሌ ሴራሚክ ሙሉ በሙሉ የለውም። ይህ እንግዲህ ህንፃ በጣም ግዙፍ ህንፃ ነው። ነገራችን ላይ ሁለት ህንፃዎች ናቸው። አንዱ ሆስፒታል፣ አንዱ መኖሪያ ነው። ከመሬት በታች ሁለት፣ አጠቃላይ 15 ናቸው እና አጠቃላይ ወደ ከ54 ሺህ ካሬ ሜትር በላይ ነው። ስለዚህ አሁን ሴራሚክ ስናወራ አሁን 54 ሺህ ካሬ ሜትር ሴራሚክ ማለት ነው። በዛ ላይ ግድግዳ አለ ደግሞ፣ የባኞ ቤት ግድግዳውም ሴራሚክ ነው። ስለዚህ በጣም ብዙ ነው ማለት ነው ሴራሚክሱ። እሱ የለም ማለት ነው። ግራናይት የለም። ደረጃዎች አሁን handrail የተወሰኑትን እናያቸዋለን ሄድ ሄድ እያለ የለውም። የባኞ ቤት እቃዎች መቀመጫ፣ መታጠቢያ፣ መስተዋት እንደዚህ እንደዚህ እሱም ሙሉ በሙሉ የለም ማለት ነው። ከዛ ውጪ ወደ ሰባት ግዙፍ ሊፍቶች አሉ። እነዚህ ሊፍቶችም አልተገዙም፣ የሚያስፈልጉ ናቸው ማለት ነው።
ገና አልተገዙም።
ሆስፒታል እንደመሆኑ መጠን ደግሞ ከባድ ነው። አንዳንድ የኦክሲጅን መስመሮች አሉ። ሆስፒታል ከ normal building ከፍ ያለ ነው ወጪው። Plus sanitation የሚፈልግ፣ እንደዚህ በሽታ እንዳይዛቸው መሬቱም ሁሉ ነገሩ በጣም ጥራት ያለው እቃ መገጠም ያለበት፣ ብዙ ህዝብ ደግሞ የሚኖርበት በጣም quality ያለው እቃ ለጤንነት ተስማሚ የሆነ መሆን ያለበት። ሌላው ደግሞ የፎቅ አሁን እያንዳንዱ የፎቆቹ ከፍታ ከ normal building ከፍ ያለ ነው። ወደ 4 ሜትር፣ 3 ሜትር 80።
በጣም ትልቅ ነው።
ስለዚህ ብዙ ሰው ማሰብ ያለበት ከዚህ ከሚታየውም ሰፋ አድርጎ ነው። 54,000 ካሬ ሜትር ቢሆንም ከዛም በላይ ነው እና በጣም ብዙ ብር የሚፈጅ ነው። ከዛ ደግሞ ውጭ ደግሞ ከእንደገና ትልቅ አዳራሽ አለ። አዳራሽ sound proof screen ኦች የሉ። ኤሌክትሪክ ደግሞ ሌላ አለ። Electrical ሲባል ሶኬት፣ ማብሪያ ማጥፊያ፣ duct የተለያዩ አሉ። ቦርድ፣ በጣም ብዙ እቃዎች፣ ጄኔሬተር፣ እነዚህ እነዚህ እቃዎችም አልተሟሉም ማለት ነው። ሌላው ደግሞ እንግዲህ ደረጃ አለ፣ እሱም አላለቀም። መደገፊያዎች እና በጣም ብዙ እቃዎች አሁን የተወሰኑትን የጠቀስኳቸው እኔ የመጡልኝ ባለሙያ ቢገለጽ ደግሞ more በጣም ብዙ እቃ ነው የሚጎለው። ስለዚህ ለዛ ከዛ ውጭ ደግሞ የፎቅ ካለቀ በኋላ እኮ ደግሞ ይሄ ሰው ደግሞ ማስገባት አልጋ ያስፈልጋል። የሕክምና መሳሪያ basic ነገሮች ቢያንስ እያንዳንዱ ቁም ሳጥን፣ ፍራሽ፣ እነዚህ እነዚህ እና በጣም ብዙ ቢሊየን ብር ነው የሚፈልገው ማለት ነው።
እቃዎቻችን ሳይቀር በየቀኑ ጭማሪ ያላቸው፣ በጣም በየቀኑ ይጨምራሉ። እኔ ከውጭ ሳየው ተመልካቾቻችን ሁላችንም እርግጥ ነው እሼንም በዚሁ አጋጣሚ በጣም እናመሰግናለን። ድጋፎች ተደርገዋል። ግን ፎቁን ስናየው እዛ ጋር ሆነን የምናየው ሰዎች ፎቁን ስናይ ያለቀለት ያበቃ የገቡ፣ እኔ ስመጣ ተናግሬ ነበረ። ወደ ፎቁ ስንገባ በቃ ያለቀለት ፎቅ ውስጥ ሁሉንም ውር ውር እያሉ ማይ ነው የመሰለኝ። ነገር ግን ይህ አይደለም ውድ ተመልካቾቻችን፣ ቢኒም እንዳለው በጣም ብዙ ነገር አሁንም አለ። በጣም ብዙ ነገር እንደገና ያስፈልጋል። በ billions ብዙ ቢሊዮኖች ብዙ ቢሊዮኖች ያስፈልጉናል። የእናንተ እገዛ ያስፈልገናል። ሌላውን እየተዟዟርን ከማየታችን በፊት ስለ የካቲት 1ዷ አንድ ነገር ብትለን እስቲ።
አዎ፣ እንግዲህ የካቲት 1 ትልቅ ሀገራዊ የሆነ በጣም ንቅናቄና ትልቅ የሆነ ገቢ ማሰባሰቢያ ፕሮግራም ይደረጋል። የሚደረገው በሰይፉ በኢቢኤስ ነው። እዚህ ፕሮግራም ላይ እንግዲህ ሰዎች በጣም ይፈልጋሉ። ቲክቶከሮች፣ ዩቲዩበሮች፣ social media ያሉ ሰዎች እየመጡ ቢቀርጹ፣ አሁን ናፖሊዮን እንዳረከው እየመጡ እየቀረጹ ቀኑን ለህዝቡ እያስተዋወቁልን ቢቆዩ፣ በበጎ ፈቃድም በጣም ብዙ ሰው እንፈልጋለን። ስለዚህ በበጎ ፈቃድ የምታገለግሉ ሰዎች ካሁኑ እየመጣችሁ እየተመዘገባችሁ በጎ ፈቃድ እንድታገለግሉ፣ አርቲስቶች በወቅቱም ሲጀመር ብዙ ሰዎች እንግዳ ሆነው የሚቀርቡ ሰዎች ስለሚያስፈልጉ እየመጣችሁ በኋላም ለማውራት ሀሳብ እንዲኖራችሁ እየመጣችሁ እንድትጎበኙ እና ማንኛውም ሰው ሀሳብም ያለው እየመጣ ሀሳብ ቢሰጥልን። አሁን ዶንኪ ቲዩብም ከጎናችን በስተጀርባ ሆኖ እሼ ከነ ባለቤቱ ቤተሰባችን ነው። እሱም በስተጀርባ ሆኖ ያግዛል። ስለዚህ በስተጀርባ እየሆናችሁ ታግዙናላችሁ። በማንኛውም ነገር ባላችሁ በሙያም በእውቀትም በማንኛውም ነገር እንድታግዙን እንፈልጋለን እና በዚህ በትልቅ እንግዲህ ይህን ታሪካዊ የሆነ ፎቅ ለመጨረስ የካቲት 1 ላይ በዩቲዩብ ላይ ለሚደረገው ፕሮግራም ከአሁኑ ያላችሁን ብር እንግዲህ save እያደረጋችሁ እያጠራቀማችሁ እንድትቆዩ ነው።
ካለን ላይ ሁላችንም ልንሰጥ ይገባል። ኖሮን ሳይሆን ሳይኖረንም ልናግዝ ልንደግፍ ይገባል። ስለ እውነት እላችኋለሁ እኛ ገብተን ተወዳዳሪዎቻችን የሚያሳዩንም ብቻ አይደለም። ቅድም እንዳልኳችሁ 8,000 እዚች ብቻ አዲስ አበባ ቅርንጫፍ ላይ ከ8,000 በላይ የሚታገዙ የሚደገፉ አሉ። እነሱን ሳይጨምር ይህን ፎቅ ደግሞ እኛ ሰርተን ልናስረክብ ይገባል። የካቲት 1 በሁለት ስለዚህ ፎቅ ማሰብ የለብንም። Finishing ን የመሰለ ትልቅ ወጪ የሚፈጅ ነገር የለም። በጣም ትልቁ ነው። ምንም አልተነካም። ዞረን እናሳያችኋለን።
ውድ ተመልካቾቻችን ድንቅ ሀገር በድንቅ ሁኔታ እንደቀጠለ ነው። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቲቪ የመዝናኛ ቻናል ከቦና ፊልም ፕሮዳክሽን ጋር በመተባበር ዘውትር ቅዳሜ 10 ሰዓት ላይ ለእናንተ አዝናኝ የሆነ ፕሮግራሞችን እናደርሳለን። የአካባቢያችንን የማህበረሰባችንን ባህል፣ ታሪክ፣ ወግ እንገልጣለን፣ እናስተዋውቃለን። የትም ይሁን ኢትዮጵያ ውስጥ ያለ ዳርቻዎች የትኛውንም አቀበት እንወጣለን፣ የትኛውም ቁልቁለት እንወርዳለን። ለእናንተ ለወገኖቻችን የማንደርስበት የለም። እነዚህ የምታያቸው ወጣቶች ደግሞ በጣም ሞራል ያስፈልጋቸዋል። ማህበራዊ ሚዲያቸውን ተጠቅመው ያስተዋወቁልን ከመቄዶንያ ጎን በመቆም ሌሎች እንደነሱ ያሉ በጣም ታዋቂ ቲክቶከሮች፣ ዩቲዩበሮች ለክፉ ነገር ከምንጠቀመው ሀገር ብንገነባበት ብለው ጎናችን ቆመዋል። እናመሰግናለን። መቄዶንያ ላይ በቅርብ የካቲት 1 ትልቅ መርሃ ግብር አለ። እንደ ሀገር ሁላችንም የምንሰለፍበት፣ ሁላችንም የምንሳተፍበት ትልቅ ፕሮግራም አለ። ያንን በማሰብ ወደ እናንተ መጥተናል። ሁል ጊዜ ፌሽታ ነው፣ ሁል ጊዜ ሳቅ ነው በድንቅ ሀገር። ዛሬ ደግሞ እያሳቅን መልእክቶችን፣ ትምህርቶችን እናስተላልፋለን። ወደ ህጋችን ልውሰዳችሁ። ድንቅ ሀገሮች ያው ህግ አለን። በህጎቻችን መገዛት ይኖርባችኋል። አንደኛ ተጣጥሎ መሄድ አይቻልም፣ ነጥብ ያስቀንሳል። ሩጫ ላይ ጥለሃት በፍጹም አትሄድም።
ከእሱ ጋር ልትሮጥ ነው። እሷ ነች ጥላው እንዳትሮጥ።
የሆነ ቦታ ትዕዛዝ ስንሰጣችሁ ቀድሞ ለደረሰ 50 ነጥብ እንሰጣለን። ቀድመሽ እኮ ስለደረስሽ ነው ቀድማችሁ። እሱ ግን ቀድሞ ቢደርስ አንቺ ብትቀሪ እነሱ ለሁለት ቀድሞ ቢደርሱ ጥሎሽ ቢሄድ በድጋሚ 30 ነጥብ እንቀንሳለን። ዋናው ህጋችን በአብሮነት በአንድነት እንደግ ነው።
አንድ ላይ እንደግ።
አንድ ጥያቄ ከ50 ነው። 16 ጥያቄዎች አሉን። ሁለቱ የስልክ ጥያቄዎች ናቸው ቦነሶች። አላዛር ከ1 እስከ 14 ጥያቄ ትመርጥልኛለህ።
7።
7። መቄዶንያ የበጎ አድራጎት ማህበር ከሚገኝባቸው ክልል ከተሞች ውስጥ ስድስቱን ጥቀስ።
አዲስ አበባ ክልል ከተማ ነው።
አዎ፣ የክልል ከተሞች ውስጥ።
ሻሸመኔ፣
ሻሸመኔ፣ ጎንደር፣ ባህር ዳር፣ አዲስ አበባ።
ጎንደር፣ ባህር ዳር፣ አዲስ አበባ፣
በቃ ቀጥል።
አምቦ፣
አምቦ፣ አምስት፣ መቀሌ፣ ትግራይ።
መቀሌ፣ ትግራይ።
አመሰግናለሁ። ውድ ተመልካቾቻችን ከተጠየቁት ውስጥ ሶስቱን መልሰዋል፣ ግማሽ ያገኛሉ። ስድስት ነበር የምንሰጠው፣ ሶስት መልሰዋል። ስለዚህ 25 ነጥብ ይዛቸዋል።
ማን አየበት?
ከ1 እስከ 14 ምረጭ እስቲ። ጥሪስት።
2።
ጥያቄ ቁጥር 2። መቄዶንያ የበጎ አድራጎት ማህበር መቼ ዓመተ ምህረት ተመሰረተ? የበጎ አድራጎቱ ማህበር መስራቾች እነማን ናቸው?
የተመሰረተው በ19 80
በ19 በ1980
ሙላው በ19 ቆይ በ1980 ቆይ ሲቀነስ 84።
በ1984። Wow! አልተመለሰም፣ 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 አልተመለሰም። አንድ እድል አለሽ፣ ለአንቺ እሰጣለሁ። አንድ እድል አለሽ። ማንስ መሰረተው? መቼ ዓመተ ምህረት ተመሰረተ?
የመሰረተው ዶክተር ቢኒያም።
እሺ።
የተመሰረተው
የመሰረቱት ዶክተር ቢኒያም። እሺ።
ናቸው።
መልካም ሰው ነሽ አንቺ።
2002።
2002 አይደለም፣ አይደለም፣ አይደለም። ሰዓታችን
ግማሽ እናገኛለን።
አልቋል። ውድ ተመልካቾቻችን አንድ አራተኛ ነው የሚያገኙት። እነሱ ጋር ከተገኘ በነገራችን ላይ የእነሱን ጥያቄ ከመለሳችሁ 25 ነጥብ ታገኛላችሁ።
2004።
2004።
በዶክተር ቢንያም እና በወይዘሮ እሌኒ።
ምን አይነት እንደዚህ በትክክል የሚመልስልን እናመሰግናለን። ሞራል ማታጨበጭብልኝ ከሆነ ሂድ፣ ሞራል ያስፈልጋቸዋል። አመሰግናለሁ። የተመሰረተው በ2004 ዓመተ ምህረት ነው። የመሰረቱት ደግሞ ዶክተር ቢንያም እና የተከበሩ ወይዘሮ እሌኒ ናቸው። ክብረት ይስጥልኝ። እናመሰግናለን። ወደ እናንተ ነው የምመጣው። ጥያቄ ቁጥር
6።
ጥያቄ ቁጥር 6።
የመቄዶንያ መስራች ዶክተር ቢንያም የክብር ዶክትሬት የሰጠው ዩኒቨርሲቲዎች እነማን ናቸው? መቼ ዓመተ ምህረት ተሰጣቸው? አቤት።
ከጎንደር ዩኒቨርሲቲ።
ከጎንደር ዩኒቨርሲቲ፣ አዲስ አበባ ዩኒቨርሲቲ።
አዲስ አበባ ዩኒቨርሲቲ።
በ2015።
በ2015።
እና 2010
ስድስት። አይደለም፣ አይደለም። ተመልካቾቻችን አዲስ አበባ ዩኒቨርሲቲ እናመሰግናለን፣ ሰጥቶልናል። ቀሪውን ከመለሳችሁልን
በ2013።
እናንተ ያላችሁ እድል አስባችሁበት አንዳንድ እድል ነው። ዩኒቨርሲቲውን ከነገራችሁኝ እሰጣችኋለሁ።
ከባህር ዳር ዩኒቨርሲቲ።
ከባህር ዳር ዩኒቨርሲቲ ሞራል ያስፈልጋቸዋል። እውነት ከባህር ዳር ዩኒቨርሲቲ ዶክተር ቢኒያም ዶክትሬት ተሰጥቷቸዋል። ዓመተ ምህረቱን ትሉልኛል?
2010።
2010፣ 12.5 የእነሱን በመመለስ ነው። ተመልካቾቻችን ዶክተር ቢኒያም የክብር ዶክትሬት የሰጧቸው ባህር ዳር ዩኒቨርሲቲ እና አዲስ አበባ ዩኒቨርሲቲ ነው። ስለ እውነት ግን ኢትዮጵያ ውስጥ ያላችሁ የትኛውም ዩኒቨርሲቲዎች ግን ብትሰጧቸው ያንስባቸዋል። እኛ መተን ካየነው ሁሉም ዩኒቨርሲቲ ቢሰጣቸው ያንስባቸዋል። ሞራል ለዶክተር ቢኒያም። እንቀጥላለን። ወደ እናንተ ጥያቄ 50ው የሚመለስ ይመስለኛል። ሁለተኛ ጥያቄ ቁጥር 14 የምስል ጥያቄ ነው።
ጥያቄ ቁጥር 14።
አቤት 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 አቤት!
አበበች ጎበና።
አበበች ጎበና። ጌታ ሆይ ና፣ አሁን መምጫ ነው። አንድ እድል አላችሁ።
ንግስት ዘውዲቱ።
ንግስት ዘውዲቱ። በቃ።
የባለቤታቸው ናት።
ባለቤታቸው።
እናታቸው ናት። የቢኒያም።
አለች እኮ። እንግዲህ ወንድማችን እዚህ 2 ወር በላይ እንዳገለገለ ከሱ ሳይሆን ከምንጮች ሰምተናል። በጣም በጎ አድራጎት ላይ ራሱም ሳይቀር ይሰራል። እኚህን እናት አለማወቅ አቤት አቤት!
አለቀ ሰከንዱ።
አልቋል። በነገራችን ላይ እኚህ እናት ሻሸመኔ ያለውን charity ያቸውን ለመቄዶንያ የሰጡ ናቸው። እማሆይ በለጠች ይባላሉ። እውነት ክብር ለእናቶች፣ እንዲህ ያሉ ሀብታቸውን ለሚሰጡልን ለእናቶች። መቄዶንያ ውስጥ ግቢ ውስጥ ያለንን የመጀመሪያ ጥያቄዎች ጠይቀን ያላችሁ ነጥብ የእናንተ የደራሾች 25፣ እዚህ ደግሞ 62.5 እና 25 ናቸው። እዛ ቀድመው ከደረሱ 50 ነጥብ ይጨምራሉ። እንደነሱ ያልፏቸዋል፣ 75 ነጥብ ይሆናሉ። ከጨመሩ 112 ይገባሉ። ውድ ተመልካቾቻችን ቀጣይ የምታደርጉት የመቄዶንያን የእህል መጋዘን ፈልጋችሁ ማግኘት። ለመውጣት አንድ፣ ሁለት፣ ሶስት። ጌዲዮንን እናገኘዋለን። ጌዲዮንን አግኝተ ነው እስቲ እናየዋለን። ሁላችንም የምናውቀው ጌዲ ወደ እሱ ጋር እንገባለን። ጌዲ እንዴት ነህ? አለህልኛ? ውድ ተመልካቾቻችን ድንቅ ሀገር ፕሮግራማችን እንደቀጠለ ነው። ጌዲዮንን የማያውቀው አለ ብዬ አላስብም። ማለት በጣም ታዋቂ ነው። የእኛም ፕሮግራም ደግሞ በጣም ነው የሚወደው ተመልካቾቼ፣ የሚገርማቸው። ጌዲ ፕሮግራማችንን እንዴት ትገልጸዋለህ?
በጣም ልዩ ነው።
ይመችሃል? ቆንጆ ነው።
አዎ። ግን እኔ ደግሞ ቢሰማኝ አሁንም የምፈልገው አለኝ እንድሰማኝ የምፈልገው።
እንድሰራ የምፈልገው ሌላም አለ?
እንግዲህ በደንብ እንሰራለን።
አሁን ዋናው ቁም ነገሩ
እሺ፣
በሀገር ዙሪያ ስለሆነ አሁን ህዝቡ ቢማርበት የምፈልገው አለኝ።
እሺ አባት በደንብ እንሰራለን። ይሄ ቢጨመር የምትለው አለ?
አዎ፣ ህዝቡ ቢማርበት የምለው አለኝ።
ምንድን ንገረኝ እስቲ።
አሁን አንተ በምትሰራው ፕሮግራም አብሮ ህዝቡ ለሀገሩ ፍቅር እንዲማር የምፈልገው፣ ለሀገሩ ፍቅር እንዲማር የምፈልገው።
በምንችለው አቅም መልኩ እንሰራለን። ቃል እንጠብቃለሁ።
ወጣቱ ሀገሩ በፍቅር፣ በሰላም፣ በአንድነት፣ በአብሮነት መጠበቅ አለብን።
እሺ የኔ ጌታ፣ በምንችለው ሁሉ ይሄ ላይ በደንብ እንሰራለን። እንደው ጌዲዬ በጣም አመሰግናለሁ። ሰላም ልክ ነህ እንዳልከው ወደ ፕሮግራማችን ስመልስህ፣ ወደ ጨዋታችን ስመልስህ እዚህ ከገባህ ምን ያክል አመት ሆነ?
እዚህ ከገባሁ 12 አመቱ ነው። ጨርሼ ወደ 13 ገባሁ። እየገባሁ ነው። 12ን ጨርሼ ወደ 13 እየገባሁ ነው።
መቄዶንያ ላይ ቢታገዝ ቢደገፍ ቢደረግ የምትለውን ነገር ንገረኝ እስቲ።
መቼም ለአእምሮ አእምሮ ያለው ሁሉ መቄዶንያ ቢመጣ ሰው መሆኑ ምኑ ጋር እንደሆነ ያይበታል። አሁንም መቄዶንያ ከዚህ በበለጠ እንዲሰፋ ነው የምፈልገው።
ለዚህ ደግሞ ሁሉም ህዝብ የኢትዮጵያ ህዝብ በደንብ ይረዳል፣ በደንብ ይደግፋል፣ በጣም ትልቅ ጥረት ያደርጋል። አባቴ እንደው ማንሳት የምፈልገው ሀሳብ አለኝ፣ ለትውልዱ ማስተላልፈው መልእክት አለኝ የምትለውን ደግሞ ንገረኝ እስቲ።
በመጀመሪያ አንድ ሰው ለብዙዎች መኖር ከቻለ ብንተባበር ብዙ ሰው ከጎዳና ማንሳት እንችላለን። ለዚህ ቢኒያም
ቢኒያም ምስክር ነው፣ ምሳሌ ነው። እሺ እንደው እንግዲህ መጨረሻ ላይ ማመስገን የምትፈልገው ካለ?
ቢኒያም ራሱ ውበቱ፣ አቅሙ፣ ጤናው ሰጥቶ አንዱ ራሱ ረስቶ ለሌሎች የሚሆን ወንድም ነው። እኔ አንድ ጊዜ አዳራሽ ምሳ ጋብዘው ሄጄ ነበር። ቢኒያም አጠገቤ ቢኒያምን ሲቀመጥ በጣም ነው ያፈርኩት።
ለምን በለኝ።
እሺ ለምን?
እኔ አምሮብኛል፣ እሱ ግን በእኔ ቦታ ተረጂ ነው የሚመስለው። በጣም ማመስገን የምፈልገው እሌኒ ገብረ ኢየሱስ ነው። እሌኒ የቢኒያም ቀኝ እጅ በመሆኑ ራሷን ጥላ ለሌሎች የምትኖር እናታችን ናት። እሷ ከቢኒያም አርአያ ሆና የግቢው ኃላፊነት የምትወጣ እናታችን ናት። እሷ እንደ ቢኒያም ራሷን ጥላ ለሌሎች የምትኖር ነች። እናታችን ናት። አሁንም እድሜና ጤና ይስጣት። ሁለቱንም ክፉ አይንካቸው፣ ክፉ አይንካብን። ሁሉም የዜግነት ግዴታው የሚወጣበት የገቢ ማሰባሰቢያ ላይ ሁሉም ተሳትፎ እንዲያደርግ
መልእክቴን አስተላልፋለሁ።
መልእክቴን
በጣም ነው የማመሰግነው ጌዲ። አንተ ጋር ከመጣሁ በኋላ ስለ ተስፋዎች አይቻለሁ፣ ስለ ነገሮች አይተናል። ውድ ተመልካቾቻችን ጌዲን ስናይ ብዙ ነገር አይተናል። ከጌዲ ውስጥ ብዙ ነገር አንብቤያለሁ። ስለ እውነት ስለ እውነት ስለ እውነት ለጌዲ ያሉ እዚህ ውስጥ በጣም ሁሉም ሊደገፉ ሊታገዙ የሚገቡ በመቄዶንያ በጎ አድራጎት ማህበር ውስጥ አሉ። እባካችን ወደ መቄዶንያ ያለንን የምንችለውን እናድርግ፣ የምናቅደውን እናድርግ። የካቲት 1 ላይ ያቀድነው በጣም ትልቅ ነገር ነው። የካቲት 1 ላይ እንደ ሀገር በጣም ትልቅ ንቅናቄ ያቅደናል። 44 በላይ ቅርንጫፎች አሉ። 70 ለማድረስ ደግሞ እየሰራን ነው። ሁል ጊዜም ከዶክተር ቢኒያም፣ ያው ዶክተር ቢኒያም ሲባል ክብሩን ራሱ እግዚአብሔር ይውሰድ እኔ አያስፈልገኝም የሚል ወንድም ነው ያለን። ቢኒ ብቻ ካላችሁኝ ይበቃል። አባት ተብለው ክብር የሚገባቸው እዚህ ውስጥ አሉ። ለኔ እግዚአብሔር ብቻ ነው ክብሩን ሊወስድ የሚገባ ይላል ቢኒ። ጤናውን ቢኒ እንዲሰጠው እንዲሁም ደግሞ 8161 ላይ OK ያላችሁ message ላኩልን። በተጨማሪ የምትችሉትን በፈጣሪያችሁ ስም በየሃይማኖታችሁ መጠየቃችሁ በምትችሉት አቅም ድጋፍ አድርጉ ለማለት ነው። አመሰግናለሁ። ውድ ተመልካቾቻችን ከጌዲ ጋር የነበረን ቆይታ ይሄን ይመስላል። ተመልካቾቼ ቀጣይ ወደ ተወዳዳሪዎቹ ወስዳችኋለሁ። ጌዲዬን በጣም አመሰግናለሁ። ጌዲሻ አባቴ ያው በጣም ነው የምትመቸኝ። እሺ በጣም ብዙ ነገር ጠብቃለሁ ካንተ፣ በጣም ብዙ እቅዶች፣ በጣም ብዙ እንትኖች። እሺ የኔ ጌታ በጣም ጀግና ነህ። ብዙ እቅዶች እንዳሉ ይገባኛል። እሺ በጣም ጠንካራ ሁን። እሺ የኔ ጌታ ፈጣሪ መልሶ ጤንነቱን እንደሚሰጥ እኔ አልጠራጠርም። እሺ የኔ ጌታ በጣም በጣም ነው የምወድህ፣ በጣም ነው የማከብርህ ጌዲዬ፣ እወድሃለሁ። እሺ አባቴ ትመቸኛለህ የኔ ጌታ። አባቴ ምትለኝ ነገር አለ?
መጥፋት አይቻልም።
እመጣለሁ፣ የምሬን ነው እመጣለሁ ጌዲዬ። እሺ ሁሌ እመጣለሁ። እሺ።
ሰላም ነው ጋሼ፣ እንዴት ናችሁ? ሰላም ናችሁ?
ደህና ናችሁ? ሁላችሁም ሰላም ናችሁ?
ጤንነታችሁ? እህል መጋዘኑ ምኑ ጋር ነው? ውድድር ላይ ነን። በዚህ ጋር እሺ፣ እቺን ውሃ ጠጡልኝ፣ እወዳችኋለሁ።
ሰላም ነው። አላዛር እባላለሁ።
ምግብ ቤት ጋር ነው።
እንትን እህል የሚቀመጡ የት ነው? መጋዘኑ፣ የእህል መጋዘን ውድድር ላይ ነበረን። ኧረ ተው፣ እዚህ አይደለም እኮ።
ሰላም ነው አባቴ፣ ሁሉ ሰላም፣ ጤንነት። እህል መጋዘን ቤቱ ጋር ነው።
ቤቱ ጋር ነው።
እህል መጋዘን
በዚህ ጋር ወደዛ።
እናመሰግናለን።
የእንትን የእህል መጋዘኑ የት ነው ያለው?
እሺ፣ በዚህ ትሄድና ማለት ነው።
እሺ።
በስተቀኝ በኩል ወደ ቀኝ ትታጠፊና ቀጥታ ፊት ለፊት ሄደህ ወደ ቀኝ እጥፍ።
እሺ። እሺ። ቶሎ በይ፣ ቶሎ በይ። አመሰግናለሁ።
እህል መጋዘኑ ቤቱ ጋር ነው አባቴ። እህል መጋዘኑ ቤቱ ጋር ነው። እህል መጋዘን
እህል መጋዘን።
ወዴት? እንደዚህ። እሺ፣ እህል መጋዘኑ ምኑ ጋር ነው?
በዚህ ጋር፣ በዚህ ጋር ነይ፣ እርግጠኛ ነኝ። ቀኝ እኮ እሱ እዛ እኮ ነው ያለው። ከዛ ወደ ቀኝ መጋዘን የቱ ጋር ነው? እሺ።
የቱ? ይሄ እህል መጋዘኑ የቱ ነው አባቴ? በዚህ ጋር።
ወይኔ እናቴ።
ነይ። ቀነኒሳ ኃይሌ።
ዜሮ።
ያ።
እኔ እኮ እኮራባችኋለሁ፣ እናገራለሁ እኮ፣ እናገራለሁ እኮ። የእነሱ ነው እኮ እላለሁ። የምሬን እኮ ነው። እኔ እናገራለሁ እኮ፣ የምሬን እኮ ነው።
ይሄ ነው እህል ክፍል፣ እህል መጋዘኑ፣ የእህል መጋዘን፣ ወፍጮ ቤት፣ ወፍጮ ቤት። የትኛው ነው? እሺ፣ አሸነፍን፣ አሸነፍን፣ አሸነፍን።
ይሄ ነው ሽንፈት፣ ይሄ ነው ሽንፈት።
ጥያቄ ከእናንተ ይጀምራል። ቅድም 25 ነበራችሁ። ልጅ ቢሮጥ እስከ ዳቦ ቤት አይነት ነገር ነው። ከዛን 50ውን ዱብ ስታደርጉበት 75 ሳይሆን አባቴ እዚህ ስንት ናቸው?
62።
ጥያቄ ቁጥር
ጥያቄ ቁጥር 11።
ጥያቄ ቁጥር 11 የምስል ጥያቄ ነው።
Oh my God፣ የእንግሊዙ መሪ።
የእንግሊዙ መሪ።
ኧረ ማን ኧረ ወቂ።
የእንግሊዙ መሪ።
ወይ አላቃቸው።
አዎ፣ ብዙ ባትል ይሻላል።
አላቃቸው።
እንትን father የእርዳታ ድርጅት UNF የእርዳታ ድርጅት።
እኮ
ስሙን ነው እኮ ወንድም።
ስሙ
እንዴ?
ፊቱ አንተን ነው የሚመስለው። ይኸው እስኪ።
ይኸው zoom zoom እንዴ! ሰዓት እያለቀ ነው። አንድ እድል አላችሁ።
አልቻለም።
ሀፊዝ ሰጠን በቃ።
ውድ ተመልካቾቻችን በጣም ነው የምናውቃቸው፣ በጣም ነው የምንወዳቸው። ሚስተር ባምቢስ፣ የባምቢስ ሱፐር ማርኬት መስራችም ጭምር እሳቸው ናቸው።
መስራች። Okay፣ እሺ።
ሞራል አንድ ጊዜ ለሳቸው። እናንተ ጋር ጥያቄውን ላምጣ።
እሺ።
ምረጡ።
8።
ጥያቄ ቁጥር 8 የምስል ጥያቄ ነው።
ነይ፣ እናሸንፋለን።
Scan።
እሳቸውን አለማወቅ ከባድ ነው።
አበበች ጎበና።
አበበች ጎበና! አበበች ጎበና አይደሉም። በጣም እውነት እውነት።
አንድ እድል አለን። ያው ማዘር ትሬዛ።
አንድ እድል አለ።
ማዘር ትሬዛ።
አይደሉም።
ማዘር ትሬዛ 50 ነጥብ፣ 50 ነጥብ፣ ማዘር ትሬዛ ናቸው። 50 ነጥብ፣ 50 ነጥብ። Wow! ማዘር ትሬዛ። ውድ ተመልካቾቻችን፣ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቲቪ የመዝናኛ ቻናል ከቦና ፊልም ፕሮዳክሽን ጋር በመተባበር ዘውትር ቅዳሜ 10 ሰዓት ላይ ለእናንተ የምናደርስላቸው የድንቅ ሀገር ፕሮግራም እንደቀጠለ ነው።
3።
ጥያቄ ቁጥር 3፣ መቄዶንያ የበጎ አድራጎት ማህበር ምን ምን አገልግሎት ይሰጣል?
በመጀመሪያ የተለያዩ ፕሮግራሞች፣ ልደት ሊሆን ይችላል፣ ሰርግ ሊሆን ይችላል፣ ሰደቃ ሊሆን ይችላል። እንደዚህ አይነት ነገር ማውጣት ለሚፈልጉ ሰዎች መጥተው ከተቸገሩ ሰዎች ጋር አንድ ላይ በደስታ እንዲያሳልፉ እድሉን አመቻችተዋል።
እሺ።
በመቀጠል ብዙ የተቸገሩ ሰዎችን፣ የታመሙ ሰዎችን ሊሆን ይችላል፣ አእምሮ አቅመ ደካማ የሆኑ ሰዎችን፣ የአእምሮ ህሙማን የሆኑትን የሚያግዝ
ለእነሱ ምን አይነት ነገር ይሰጣል?
ያው መጠለያ፣
የምግብ
እሺ።
የምግብ፣ የአልባሳትና ሙሉ ወጫቸውን ችሎ
እሺ።
የሕክምና ሙሉ ወጪ ችሎ
እዚሁ ያሳክማል፣ ያኖራል።
ያኖራል።
በጣም እናመሰግናለን። ሞራል። ከቤተሰብ ጋር የታመሙትን የዳኑትን ተሽለው ደግሞ ከዚህ ግቢ መውጣት የፈለጉትን ከቤተሰቦቻቸው ጋር መልሶ ይቀላቅላል። ጥያቄ ቁጥር መቄዶንያ የበጎ አድራጎት ማህበር አጭር የመልእክት መቀበያ ቁጥር ስንት ስንት ነው?
1።
እሺ።
8161።
8161። Okay፣ እሺ።
ዋናው mind ነው።
እሺ፣ okay፣ ሂጂ። Okay፣ ይሄ አይሆንም፣ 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 ይሄ አይሆንም።
8696።
8696 እንደው ኧረ አይደለም ወዳጄ፣ አይደለም።
8131።
8131 25 ነጥብ በአግባቡ ይገባችኋል ለእናንተ። 8131 ነው። አጭር መልእክት ሁሌም ያለው የምንታወቀውም በ8131 ነው። ደውላችሁ እዚህ አካባቢ እንዲህ ያለ ሰው አለ ብትሉን መተን እናነሳለን። ውድ ተመልካቾቻችን ድንቅ ሀገር በድንቅ ሁኔታ እንደቀጠለ ነው። አሁን ያለነው በመቄዶንያ በጎ አድራጎት ማህበር ውስጥ ነው። በተለይ በተለይ እንድትረሱ ማልፈልገው 8161 8161 OK ብላችሁ መላክ። ሌላኛው 8161 የተለያዩ የባንክ፣ የንግድ ባንክ፣ አቢሲኒያ፣ የተለያዩ የባንካችን account ጭምር ነውና እነዛ ባንክ account ኦችም ላይ የምትችሉትን ድጋፍ ማድረጋችሁን እንዳትረሱ ነው። እህቴ አጠገባችን አለች። እንዴት ነሽ?
እግዚአብሔር ይመስገን።
ስምሽን ማን ልበል?
መቅደስ።
መቅደስ፣ እንግዲህ በመቄዶንያ ውስጥ አገልጋይ ነሽ። እንደዛ ብል ነው የሚሻለው።
አዎ።
አሁን ያለነው store ውስጥ ነው። እዚህ የእህል መጋዘን ውስጥ ነው። እንደው ከጤፍ እንጀምር። በቀን ምን ያክል ጤፍ ለዚህ ለአዲስ አበባው ቅርንጫፍ ብቻ ምን ያክል ጤፍ ይወጣል?
ያው እንግዲህ ይሄ በመቄዶንያ ውስጥ የሚገኙ 8000 ተገልጋዮች የሚሆን የምግብ ፍጆታ የሚቀመጥበት store ነው እንግዲህ እንደምታዩት። እና ያው በቀን የሚወጣው የቀን ፍጆታ በጣም ብዙ ነው። ጤፍ አሁን በቀን 30 ኩንታል ነው።
በቀን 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 ብቻ?
አዎ፣ ለአዲስ አበባ ብቻ ማለት ነው። የቅርንጫፎችን ሳይጨምር።
ጤፍ ብቻ ነው ይሄ፣ ሌላ ነገር ሳይጨመር።
ከዛ ያው ወደ ወጥ ስንሄድ ደግሞ ለወጥ የሚያስፈልጉ ነገሮች ምስር ለምሳሌ 150 ኪሎ ግራም ነው።
እሺ።
ድፍን ምስርም አለ። ክክ ምስር 150 ነው። ድፍን ምስር ደግሞ 160፣ አተር ክክ ደግሞ 170 ኪሎ ግራም ለወጥ ማለት ነው። በቀን የሚያስፈልገን ነው ይሄ።
ይሄ በቀን ብቻ ነው ዘይት ስንት ይወጣል?
ለአንድ ቀን ማለት ነው። አዎ። በርበሬ።
እስቲ እንደው በተወደደ ዘይት ንገሪኝ። በርበሬ አልሽ። ልክ ነው።
ያው በርበሬ 1 ኩንታል ነው የሚወጣው በቀን። ዘይት 150 ሊትር ነው ለአንድ ቀን የሚወጣው። ሩዝም 4 ኩንታል ሩዝ፣
ሩዝ 4 ኩንታል ይወጣል።
መኮረኒ 4 ኩንታል፣ ፓስታ ደግሞ 7 ካርቶን አንድ የሚሰራው ማለት ነው። ማለት እዚህ ያው ጠቅለል አድርገን ነው የምንናገረው እንጂ በጣም ወደ መቄዶንያ የሚገቡ ሰዎች በጣም የተጎዱ፣ በጣም የምግብ ፍላጎት
ብቻውን የሚበላ አለ፣ በአንድ ሰው የሚንከባከበው አለ፣ እንዲህ አይነቱም አለ።
አዎ፣ ማለት ያው እንደ case ኣቸው ነው ምግብ የሚሰራላቸው። ለምሳሌ ለብቻ አትክልት ብቻ የሚሰራላቸው አሉ። ሌላ አጥሚት የሚሰራላቸው አሉ። ሌላ ሌላ ነገር ፈሳሽ ነገር የሚያስፈልጋቸው ለነሱ የሚሰራላቸው እንደ በሶ አጥሚት የሚሰራላቸው አሉ። ለብቻቸው በሐኪም ትዕዛዝ ለብቻ የምግብ አይነት የሚሰራላቸው ሰዎች አሉ። እንደ አጠቃላይ ደግሞ በህብረት ደግሞ የሚሰራላቸው ተገልጋዮች አሉ። እና በጣም ያው የቀን ፍጆታችን በጣም ከፍተኛ ነው። ድንች አሁን 4 ኩንታል ነው የምንጠቀመው በቀን ማለት ነው። ካሮት 80 ኪሎ ግራም እንጠቀማለን። መኮረኒና ፓስታውን ጠዋት ለበሽተኞች ለብቻ ይሰራላቸዋል፣ ከሌሎች ተገልጋዮች ውጭ ማለት ነው። ለብቻ በሕክምና ትዕዛዝ ጨው ማይበሉ አሉ። እነዚህ ስኳር፣ ግፊት የሚታመሙ።
እንደው ይሄን ሁሉ አለን ማለት በቀን መቄዶንያ ውስጥ ላሉ እኛ መቄዶንያ ውስጥ ላሉ ተገልጋዮች ስንት ገንዘብ በአጠቃላይ ስናስበው ምን ያክል ብር ይወጣል?
በቀን ከ2 ሚሊዮን ብር በላይ ነው የሚወጣው።
በቀን ከ2 ሚሊዮን ብር በላይ ይወጣል። ውድ ተመልካቾቻችን በቀን መቄዶንያ ከ2 ሚሊዮን ብር በላይ ወጪ ያለበት ይሄ በእናንተ እገዛ በእናንተ እርዳታ የሚደረግልን ነው። ውድ ተመልካቾች ስለ እውነት እኔ መቄዶንያ ስመጣ የመሰለኝ ቢጠፋ 2 ኩንታል ማለት 1 ኩንታል እንኳን ብዬ ገምቻለሁ። ቢበዛ በቀን 1 ኩንታል ጤፍ ይጋገር እንደው የሚጋገረው 24 ሰዓት ነው የሚጋገረውን እንትኑን ትነግሪኛለሽ?
ያው የሚጋገረው 24 ሰዓት ነው። በአራት shift ነው የሚጋግሩት። አንድ ሰው 350 እንጀራ ነው የሚጋግረው ማለት ነው።
እኛ በየቤታችን 10 እና 15 እንግዳ ኖሮብን ትንሽዬ ቀለል ያለች ድግስ ኖራብን ኧረ ተውት እሱን 10 እንግዳ ኖሮብን የምናወጣውን ወጪ ታውቁታላችሁ። አሁን ስለ እውነት የምጠይቃችሁ ሁል ጊዜ መቄዶንያን ልንረዳ ይገባል። ልንደግፍ በምትችሉት አቅም በምንችለው አቅም ልንደግፍ ልናግዝ ይገባል። እህቴ እንዳለችው መቅደስ እንዳለችው በቀን ከ2 ሚሊዮን ብር በላይ ወጪ ሆኖ ይወጣል። ይሄ ለህንፃው አይደለም። ይሄ ሁል ጊዜ daily እዚህ ላሉ ተገልጋዮች። ውድ ተመልካቾቻችን አሁን እንግዲህ የምንሄደው ወደ ቻሌንጁ ነው። ከዛ በፊት ነጥብ ይነገር አይነገር?
ይነገራል።
ውድ ተመልካቾቻችን በዚህ በኩል ያሉት የደራሾች 150 ነጥብ፣ እዚህ አጠገቤ የምታያቸው ደግሞ የነሱ 112.5፣ ያ ማለት የ37.5 ልዩነት አለ። ቀላል ነው።
አንድ game።
እጣውን እናወጣለን አንድ ጊዜ። ከዚህ በኋላ የሚኖረን challenge ነው። አንድ group ብቻ ነው 50 ነጥብ የሚያገኘው። ተግባባን። እሷን ለማግኘት እዚህ ጋር እጣችሁን አውጡ።
ወጥ ቤት።
ወጥ ቤት፣
እንጀራ።
ወፍጮ ቤት።
ወፍጮ ቤት። ውድ ተመልካቾቻችን ከዚህ በኋላ የምናያቸው እነሱን ወፍጮ ቤት፣ እነሱን ደግሞ ወጥ ቤት ነው። በሱ ነው የምንለየው። ውድ ተመልካቾች አላዝናናችሁም? ምን ጠብቃላችሁ? 8161 OK እያላችሁ የምትችሉትን ድጋፍ አድርጎልን SMS ላይ። በተጨማሪ 8161 በነገራችን ላይ account ቁጥራችንም ነው። ብዙ ነገር ላስገባ አስቤ OK ን ብቻ ብዬ አስቤ ቀረው ምናምን እንዳትሉ 8161 ብላችሁ account ኣችንም እሱ ስለሆነ የምትችሉትን ድጋፍ አድርጉልን። ይኸውልሽ ለእነሱ የጤፍ እህል ትሰጪልኛለሽ፣ ለእነሱ ደግሞ የወጥ እህል ትሰጪልኛለሽ። ስጫቸው። እናንተ የእህል ይዛችሁ ወፍጮ ቤት ድረስ ወፍጮ ቤቱን ፈልጎ ማግኘት በራሱ አንድ challenge ተግባባን። እናንተ ደግሞ የወጥ እህላችሁን ይዛችሁ የሚዘጋጅበት ቦታ ያንን ፈልጎ ማግኘት አንድ challenge ነው። ከዛ በኋላ ወደ ስራችሁ ነው የምትሄዱ። አዘጋጅታችሁ ሽንኩርት ከትፋችሁ እስክጨርሱ ያለው አንድ challenge ነው። እዛ ጋር ስትደርሱ የመጀመሪያው challenge ያበቃል። እናንተም አስፈጭታችሁ ስትጨርሱ የመጀመሪያው challenge ያበቃል። ውድ ተመልካቾቻችን ድንቅ ሀገር በመቄዶንያ ያለን ቆይታ እንደቀጠለ ነው። በጣም ልዩ ጊዜን እያሳለፍን ነው። ያው እናንተ ተመልካቾቻችን ላይ በመተማመን ነው ፈገግ የምንለው። ተመልካቾቼ የምትችሉትን በ8161 ላይ OK በማለት እንደምትልኩ ተስፋ አደርጋለሁ። በቃ ምን ይደረጋል ግን አሁን አጠገቤ አንድ እንግዳ አለኝ። ይቴ ዘመርካቶ መቄዶንያ ከጎዳና ላይ ካነሳችው አንዱ ልጃችን ነው። ይቴ ዘመርካቶ ግጥም አለኝ፣ እሱንም እልላችኋለሁ። እስቲ ልተዋወቅ። ይትዬ እንዴት ነህ?
አለን።
ስንት ዓመት ሆነ እዚህ ከመጣ?
እዚህ ከመጣ ወደ ስምንተኛ ዓመት ሊገባ ነው።
ስምንተኛ ዓመት እዚህ ግቢ ውስጥ።
ቢኒያም አባቴ ከ save ካረገኝ ጊዜ ጀምሮ ስምንተኛ ዓመት።
ትወጣለህ ትገባለህ ወይስ እዚሁ ነህ? በቃ ምኑን ማለት?
እዚሁ ነኝ። ግቢውን አገልጋይ ነኝ። ከጎዳና ላይ ነው የተነሳሁት። ከ20 ዓመት የአእምሮ ህመምና የጎዳና ህይወት በኋላ ነው ቢኒያም ከጎዳና ያነሳኝ። ከዛ በኋላ በአራዳ ልጆች አንደበት የሚል ለጊዜው አሁን መጽሐፉ በእጄ ስለሌለ
አንድ መጽሐፍ እንዳለ ርዕሱ ምንድን ነው?
ከአራዳ ልጆች አንደበት።
ከአራዳ ልጆች አንደበት። የአራዳ ልጆች እዚህም አሉ።
እና መጽሐፉ ምንድን ነው? እሱ ስለ አራዳ ልጆች ነው የሚያወራው። በአራዳ ልጆችና በእርድና መካከል ስላለው ግንኙነት የሚያወራ ነው። ያ ቁጥር የካ መጽሐፍ ነው። አሁን ቁጥር ዱንጋኛ ይኸው ጨርሻለሁኝ።
የካው አልቆ ዱንጋኛው ተጀምሯል።
ተጀማ አልቋል።
ያሬዲክስ ልጅ
Already አልቋል። ለዚህ ሁሉ ያበቃኝ ቢኒያም አባቴ ስለሆነ።
እዚሁ ነው ያሳተምከው? መጽሐፉን እዚሁ ነው ያሳተምከው?
አዎ፣ እዚህ ሆኜ ነው የሰራሁትም እዚህ ሆኜ ነው። ምክንያቱም ጎዳና ላይ ሆነ አሁን ይህንን ነገር ለማሰብ በጣም ከባድ
በፍጹም አይቻልም። አይ ከዛ በፊትም ቢሆን አሰበው የሚለውን ነገር
አለኝ፣ idea ው አለኝ፣ እሞክራለሁ። ግን በዛ style ሆነ ለመጻፍ ዱቅማ ታስባለህ፣ ድቃስ ታስባለህ፣ ኑሮ ታስባለህ።
አታስበው፣ አይመጣውም።
በጣም ከባድ ነበር።
እሺ አባቴ።
ቢኒያም ከዚህ አውጥቶ ነው እሱ rest ስለሰጠኝ መጽሐፉ ልጽፈው ቻልኩ። ዝም ብዬ ይዤው ከመሞት ማለት ነው። አሁን ዱንጋኛውን ደግሞ ይዤ እያመጣሁ ነው።
ተመልካቾቻችን እንግዲህ ግጥምህን ከወደዱ ዱንጋኛውን ታግዙታላችሁ። ያው በአራዳ ቋንቋ ሁለተኛውን ለማለት ፈልገው ነው ተመልካቾቼ። እስቲ
ግጥሜ ላቅርብ።
አቅርብስልን እስቲ።
እሺ፣ ይሄ ግጥም ምንም መቄዶንያን በሚመለከት ነው። በመቄዶንያ ይላል። ወድቀን ከጎዳና አጥተን መጠለያ፣ የኛ የምንለው ማረፋ መግቢያ፣ አለሁኝ ብሎ ሆነልን መጠጊያ፣ ቢንያም ሕይወት ዘራብን በመቄዶንያ። የፊጥኝ ታስረን በእጦት በችግር፣ ቻው ብሎን ርቆን የኛ የሚባል ነገር፣ ለነፍሱ ያደረ ቢንያም መጣና ሰብስቦ ታደገን አለሁኝ አለና። ቢኒና ህሌኒ፣ በነገራችን ላይ ህሌኒ ሲል እናታችን ነች፣ የቢንያም ባለቤት ነች። ትጉ ታታሪ የሆነች ንብ ሌት ተቀን እሷን ለማለት ነው። ቢኒና ህሌኒ ለነፍሳቸው አደሩ፣ ሚስኪንን ሰብስበው በክብር አኖሩ በመቄዶንያ። እኛን ለመጎብኘት እዚህ ከች ላላችሁ፣ እኔም ለወገኔ ብላችሁ ወዳችሁ፣ እንደ ችሎታችሁ ለተባበራችሁ፣ እንደየኪሳችሁ ወረድ ላላችሁ፣ በወጣው ይተካ ነፍ ያድርግላችሁ። ቢንያም በለጠ እድሜ ጤና ላንተ፣ ክብር ለገጨህን ከጎዳና አንስተ፣ ሰላም ለሀገራችን፣ ሰላም ለሕዝባችን። ከመቄዶንያ ይህ ነው መልእክታችን። ኢቴ ዘመርካቶ ከመቄዶንያ።
ኢቴ ዘመርካቶ ተመልካቾቻችን ልዩ ነገር አቅርበውልናል። እውነት በጣም ነው የሚያምረው፣ በጣም ነው ደስ የሚለው ግጥምህ። ጎበዝ፣ በርታ፣ ቀጥል።
አባባ ደህና ዋሉ። አትክልት የሚዘጋጅበት የት ነው? በዚህ ይሄ ነው።
ይሄ ነው። ይሄ
አይ ዝግ ነው እኮ።
አይ ይሄ የሚከተፍ ምናምን እዚህ አይመስለኝም።
የሚከትፉበት ምናምን የሚያዘጋጁበት።
አረ ቆይ ነይ እሱን እንጠይቀዋለን። ስማ ሽንኩርት ምናምን የሚከተፍበት የት ነው?
ሌላ ቦታ ነው።
የቱ ጋር? በፊት ለፊት በዚህ ወደ ፊት ለፊት የምወጣው በዚህ ልውጣ።
በዚህ እንውጣ። አ አ ና ተለው።
ወፍጮ ቤት፣ ወፍጮ ቤት፣ ወፍጮ ቤት፣ ወፍጮ ቤት፣ ወፍጮ ቤት። ወፍጮ ቤት የት ነው? እዚህ ነው።
ምግብ መስሪያውና እንዳይርቅም እንጠይቅ።
ኧረ እኔ አመመኝ።
እንጠይቅ።
አመመኝ። ወይኔ።
እንጠይቅ። እዚህ ድረስ ላይርቅ ይችላል።
ማን ነው የምንጠይቀው? እስቲ ቆይ አባ ስቶሬቱ ነው ያውና በቃ ያ ነው።
ያ ነው።
አዎ ነይ እስቲ ተሸከሚኝ።
ባልችለውስ?
ነይ እኔ እደግፍልሻለሁ። ሂጂ ሂጂ።
አልችልም ወላሂ።
ሂጂ ይኸው ደገፍ። ውሽ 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 ውሽ።
በጣም እዚህ ነው ሽንኩርት የሚከተፍበት።
አትክልት የሚዘጋጀው የት ነው?
አትክልት ምናምን ሽንኩርት የሚከተፍበት የሚዘጋጅበት
አይ ቦታ ይኸው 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 ነው።
ይሄ ነው ማለት ነው። ምጠን
ይኸው እሺ።
ተመልካቾቻችን ድንቅ ሀገር በድንቅ ሁኔታ እንደቀጠለ ነው። አሁን ደግሞ መቄዶንያ የበጎ አድራጎት ማህበር ውስጥ ካሉ እንዲህ በስራ የተደራጁ አብረን እዛ ክፍል ገብቻለሁ። እስቲ አንዳንድ ነገሮች እንጠይቃለን። እንደምን አለ? ስምህ ማን ልበል?
ስሜ ሙሉጌታ ተስፋ ይባላል።
ሙሉጌ እዚህ ከመጣ ምን ያክል ጊዜ ይሆናል?
አንድ 4 ዓመት ሆኗል።
4 ዓመት ይሆናል። ስትመጣ ያለውን ነገር እንደው በስሱ ትነግረኛለህ?
እሱማ ወደ ኋላ ከሄድን እኮ ያውለናል።
ያውለናል በላይ
ጊዜ ይፈጅብናል።
ምን ያክል ጊዜ ግን ሆነ? ከየት መጣ? ትንሽ ነገር
የመጣው ከባህር ዳር ነው።
ከባህር ዳር።
አዎ።
እሺ።
እና ያው እሷ ማገግም ድረስ እዚህ ቆየሁኝ፣ መኝታ ላይ ቆየሁኝ። አሁን ካገግም በኋላ ግዴታ ስራ መስራት አለብኝ ብዬ ወደ ስራ ደግሞም ትክክል ነው።
እውነት ነው። ይህም የምትሰሩት ለድርጅቱ ነው።
ለድርጅቱ።
ድርጅቱን ለማገዝ።
አዎ፣ የ branch ኦች የራሳችን ነው። ለነገራችን
እውነት ለመናገር ድርጅቱ ማለት የራሳችሁ ነው፣ የሁላችሁም እውነት ነው።
የራሳችን የምንኖርበት ድርጅት ነው።
እውነት ነው።
አዎ፣ የእናታችን የአባታችን ብለን ብንቆጥር አና
አዎ፣ ለራሳችሁ ነው ቢባል ይሄ በደስታ በጣም
ምንም ያሳፍራል እንትን የሚለው ነገር የለም። የክፉ ቀን ደራሻችን ቤት።
እውነት ነው። ክፍሉ ምን ይባላል የኛው?
ይሄ art ክፍል ነው የሚባል የሙያ የባለሙያዎች እዛ ላይ የሚታየው እንዳለ ጠቅላላ ሙያ ነው። እንዳለ ጠቅላላ ውጡም በዚህ በኋላም ደግሞ ስፌት እንትኖች ናቸው፣ ሸማኔዎች ናቸው።
ከዛን ወደ ማደሪያ ክፍል ትሄዳላችሁ።
ምሳም መመገቢያ ቦታ አለ። እዛ እንሄዳለን። ከምሳ ተመግበን ደግሞ ተመልሰን ወደ ስራ
ወደ ስራ ትገባላችሁ። ስትሰራስ እንደዚህ ምን አይነት satisfaction ይሰማል?
እንዲህ ስንሰራም ያመን ራሱ ይጠፋል። አሁን ከዚህ ነን አይደለ? በቃ ከዚህ ውለን እንሄዳለን፣ ምሳ እንበላለን፣ ተመልሰን ወደ ስራ እንመጣለን። ከዛ ተመልሰን ሰዓት ሲደርስ ደግሞ ለአራታችን እንሄዳለን።
ወደ እራት ትሄዳላችሁ።
እና ልዩነትም አለው። ከሕክምና በላይ እኮ ነው ስራ።
አዎ።
እንዴ ይሄ ግልጽ ነው እኮ፣ ከሕክምና በላይ እንደመሆነ ማንም ሰው ሊያውቅ ይችላል።
እውነትህን ነው።
ምክንያቱም ስራ አለኝ ብለን ጠዋት ስለ ራሳችን አእምሯችን ስለምናነቃቀው እና በጣም አሪፍ ነው።
በስተመጨረሻ የምታመሰግነው አካል ካለ፣ እንደው ሳላመሰግን አላልፍ የምትለው ነገር አለ?
ማመሰግነው የኢትዮጵያን ሕዝብ ነው። እውነት በተለይ እዚህ የአዲስ አበባ ሕዝብ እውነት እውነት የለም እየመጣ አንድ ቀንም በቃ ተለይተን አያውቁም። ሁልጊዜም ከጎናችን እውነት የለም። እናንተ አሁን ጊዜያችሁን መስዋዕት አድርጋችሁ ከኛ ጋር ለእኛ ብላችሁ፣ ያው እርግጥ ለእኛ ብላችሁ ነው። እግዚአብሔር እንደዚህ
ለነፍሳችንም ብለን ነው።
ለዛም ነው። ግን እኛ ደግሞ ለራሳችን ለዕለት እንፈልገዋለን። ምክንያቱም እናንተ አብራችሁ እነሱ የውጭ ሰው ስናይ ለእኛ ደስ ይለናል። ገብቶሃል? ምክንያቱም ሁልጊዜ እዚህ ነው የምንውለው። አሁን እኛ በተለይ እዚህ ስራ ቦታ ላይ ነው የምንውለው። ውጭ ላይ ከዚህ እናንተ ስትመጡልን እኛን የኛ ሞራል ሌላ ነው። አሁን እኛ እንድንታይ ነው የምንፈልገው። ገባህ?
ሰው ራሱ የሰው ፊት ራሱ ይርባል። ሰውን ማግኘት
ራሳችን የሰው ፊት ስለሚርበን እንጂ እኮ እግዚአብሔር ተመስገን በዚህ ሰውዬ ላይ ያደረ የዋለ መንፈስ ቅዱስ ጠግበን ነው የምናድረው። 2-3 ጊዜ እንበላለን። ዳይፐር የሚጠቀሙት ከ4 ጊዜ በላይ ይቀየርላቸዋል። ስለዚህ እኛ አሁን ምንድነው ለእኛም ደስ የሚለን ያ ሰው መጥቶ ሲያየን ነው። ገብቶሃል? እሱ አሁን ለእኛ ማታ ማልዳ ያስባል። ምናልባት እሱን አይታችሁ ከሆነ ከኛ የባሰ ቀጭን ነው እኮ እሱ። እኛ እንደውም ወፍራሞች ነን እኮ። እኛ እዚያ ሳችን ጥለን ስለምንበላ ነው መሰለኝ እሱ ጫንቃ ላይ እውነቴን ነው። እኔ ብዙ ቀን ብዙ ቀን አስባለሁ። ይህ ሰውዬ ከኛ በታች ነው የሚለብሰው፣ ከኛ በታች ነው የሚኖረው። እኛ ከሱ በላይ እየኖርን ነው። እና አግዙልን።
እናንተንም ሁላችሁንም እንግዲህ እድሜና ጤና ይስጣችሁ። የምጠይቃችሁ አንድ ጥያቄ ግን መታችሁ ጎብኙ፣ መታችሁ የመቄዶንያን ግቢ ጎብኙ። የለም እርዳታው ይደርሳል። ቤታችሁ እንዳላችሁ ማትደርሱ እዛው እንዳላችሁ እርዱ። ግድ የለም ግን መምጣት የምትችሉ ከሆናችሁ ከየትም ሀገር ያላችሁበት የአካባቢያችሁን መቄዶንያ ጎብኙልን። ስትጎበኙልን ያኔ ሁሉ ነገር ይገባችኋል። ያኔ ሁሉ ነገር ታያላችሁ። 81 61 OK ብላችሁ የምትልኩልን text ለኛ አንድ ቀዳዳችንን ትደፍናለች። ለመቄዶንያ በጎ አድራጎት ማህበር የካቲት 1 ዕለት ሁላችንም ታሪክ የምንሰራበት ዕለት ሊሆን ይገባል። ገና ብዙ ነገር እናያለን፣ ብዙ እንጎበኛለን። አባቴ አመሰግናለሁ። በሁሉ ስም
እግዚአብሔር ይስጥልን። እውነት በጣም ነው የምናመሰግነው። በጣም በጣም እኛም እንወዳችኋለን።
እወዳችኋለሁ። በጣም እሺ፣ እናመሰግናለን። ሁሌ እንመጣለን።
እሺ።